Hello.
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 ሰላም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን መምህር። Don't shout.
አለሁ።
እግዚአብሔር ይመስገን ሰላም ነኝ። ይቅርታ ጫጫታ አለ መሰለኝ ትንሽ፣ ያው የሰው ቤት ነገር ስለሆነ ነው።
እሺ፣ እንዴት ላርግ? እንዴት እንቀጥል ወይስ?
እንቀጥል፣ ችግር የለውም እንቀጥል። እኔ እንኳን እግዚአብሔር ይመስገን ትምህርቱን
ቦታ መቀየር ትችላለሽ? ይቅርታ።
አዎ፣ ይኸው ቀየርኩ። ይሰማል አሁን?
እሺ።
ትምህርቱን መከታተል ከጀመርኩ ትንሽ ዘግየት ብያለሁ። በህይወቴም እግዚአብሔር ይመስገን ጥሩ ጥሩ ለውጥ እያገኘሁኝ ነው።
እሺ፣ እንኳን ደህና መጣሽ።
እግዚአብሔር ይመስገን። ይቅርታ ሳላስበው ስለገባው ትንሽም ደንግጫለሁ።
ችግር የለውም። ወደ ጉዳያችን እንግባና ያው ህልም፣ ስለ ህልም ነው የምናወራው። የምትነግሪኝ ነገር ካለ ንገሪኝ።
ህልም በተደጋጋሚ የማየው የሆነ መልኩን የማላውቀው ሰው ነው እና አጭር ነገር ነው የሚሰጠኝ። አሁን ከዚህ በፊት ብዙ ጊዜ እኔ ምንድነው ጸልያለሁ፣ ጾማለሁ፣ ሰግዳለሁ። ጾም ላይ ግን በተለይ ሮብ፣ አርብ ምናምን ጾም ላይ የሆነ በቃ ምግብ ላይ በጣም ያንቀዠቅዠኛል። በቃ በጣም በቃ የመብላት ፍላጎቴ እንደ ሕፃን ልጅ ይጨምራል። በቃ እና
ይቅርታ የኔ እህት፣ ዛሬ ስለ ህልም ነው የምናወራው እና ያየሽው ነገር ካለ ብቻ ነው የምቀበለው። ይቅርታ።
እሺ፣ በህልም ማለት ነው። እና አንድ ጊዜ ምን አለኝ በህልሜ መጣና አንቺን እኮ የሚያስቸግርሽ ስጋዊ ፍትወት ነው አለኝ። በህልሜ ማለት ነው። የሆነ ሰውዬ መጣና እንዲህ ነው በቃ ያለ፣ ሌላ ምናምን ነገር እንኳን አላለኝም።
እኮ ይሄ ጥቆማ እኮ ነው እኮ ይሄ። አሁን እኔ እኮ ህልምሽን በግድ ንገሪኝ ሳይሆን የደወልሽበት ዋና ዓላማ ይሄ አልፈታ ያለ ህልም ካለ አሁን ይሄ ቀጥታ እኮ የስጋ ፍትወት ነው ያስቸግረሽ ጥቆማ ነው። ጥሩ ጥቆማ ነው ይሄ። ምንም ፍቻ አያስፈልገውም።
Okay፣ እሺ።
አመሰግናለሁ እህት። እሺ።
ቆይ ቆይ መምህር፣ አልጨረስኩም አልጨረስኩኝም።
እሺ።
አንድ ጊዜም ደግሞ እንደዚህ በህልሜ ምን አየሁ? ስማ
በኋላ ትደውይ የኔ እህት።
አይ መስመሩን አላገኘውም። ይቅርታ መምህር።
ሀሳብሽም አልተሰበሰበም ወይም ደግሞ ስትደውይ ሳትዘጋጂ ነው የደወልሽው?
አይደለም፣ ተዘጋጅቻለሁ። ልጆቹ የሆነ ሰዓት ላይ በቃ አስቸገሩ፣ ለዛ ነው። እና አንድ ጊዜም ደግሞ እንደዚሁ በህልሜ ምን አየሁኝ? አንቺ እሱ ሰውዬ ራሱ መጥቶ አንቺ ዘመናዊ ነሽ መንፈሳዊ ይለኛል። እና ዘመናዊ መንፈሳዊ ምለዋለሁ። በቃ ይህንን ጥያቄ ነው የሚጠይቀኝ፣ እኔም ይህንን ነው የምመልሰው። ጥሎኝ ይሄዳል ማለት ነው።
አዎ፣ አንድ እንግዲህ ሰውየው ማን እንደሆነ ለይተሽ ማወቅ የሚገባሽ ነገር አለ። ምክንያቱም የሚጠቅምሽ ለአንቺ ነው። ከምትጸልይባቸው ታቦቶች ውስጥ ይሁን ወይም ከምትቀርቢያቸው ሰዎች መካከል ይሁን ወይም ደግሞ ሃይማኖትሽን ሊያስጥል የሚፈልግ ይሁን እርግጠኛ አልሆንሽም። ስለዚህ ግን የሚጠይቀው ጥያቄ ጥሩ ምርምር የሚሰጥ ነው። መንፈሳዊ ነሽ ወይስ ዓለማዊ ማለት ራስሽን check አድርጊው። መንፈሳዊ ነኝ ካልሽ ደግሞ ማድረግ የማይገባሽን ነገር አታድርጊ።
መንፈሳዊ በቃ እንዲህ ነው የሚለኝ። ዘመናዊ ነሽ መንፈሳዊ ይለኛል። እኔ ደግሞ ዘመናዊ መንፈሳዊ ምለዋለሁ። በቃ ይህንን ነው የምመልሰው።
አዎ፣ በነገራችን ላይ ዘመናዊነት ማለት መንፈሳዊ መሆን አለመሆን አይደለም። ግን ከቻልሽ ባለሽበት ሁኔታ ሆነሽ መንፈሳዊ መሆን ትችላለሽ የሚል መልእክት ነው ያለው። ዘመናዊ ነኝ ካልሽ መንፈሳዊ አይደለሁም ማለት አይደለም። መንፈሳዊ ከሆንሽም ዘመናዊ መሆን ትችላለሽ። ግን ያለውን የህልሙን ትርጉም ለመረዳት መጸለይ አለብሽ። ምክንያቱም ይሄ ምንድን ነው? ማን ነው እንደዚህ ብሎ የሚጠይቀኝ? ለምንድን ነው? እውነት ጸልየሽ ተኝተሽ ነው ወይ ይሄ ጥያቄ የመጣው? ወይስ ኃጢአት ሰርተሽ ተኝተሽ ነው ወይ ይሄ ጥያቄ የመጣው? በምን ቀን ነው ይሄ ጥያቄ የመጣብሽ የሚለውን ማወቅ አለብሽ። ጭንቀትሽ፣ ሀሳብሽ በምን ሁኔታ ላይ በነበርሽበት ሰዓት የመጣ ጥያቄ ነው የሚለውን መረዳት አለብሽ።
እዚህ እኔ ያለሁት ግብጽ ነኝ እና ሱባኤ ይዤ ነበር ከዚህ በፊት፣ ቅዱስ ሚካኤል ገዳም የሚባል አለ። እዛ ሄጄ በቃ ለራሴ ጌታዬ ሆይ በቃ አንዱን መንገድ ምራኝ ማለት መቁረብ እፈልጋለሁ ግን እፈራለሁ እና እሱም መንገድ በቃ እስኪ በ2015 ጥሩ ህይወት ለኔ ስጠኝ ምናምን ብዬ ሱባኤ ይዤ ነበር እና እዛ ሳይሆን ስመጣ ነው፣ ቤቴ ስመጣ ነው ያየሁትኝ። እና አንቺ ዘመናዊ ነሽ መንፈሳዊ፣ በቃ ያኛው ከዚህ በፊት አንቺን እኮ የሚያስቸግር ስጋዊ ፍትወት ነው ያለኝ ሰው ነው እንደዛ ያለኝ ማለት ነው። እና በተደጋጋሚ ያ ሰው ይመጣል እና መልኩ ይሄ ነው አይባልም፣ ወጣት ነገር ነው።
ግን በቃ ለመግለጽ ያቅተኛል። አጭር ነገር ነው፣ እንደ ጥያቄ ምናምን ነው።
አሁን እውነቱን ነው ወይ አልልሽም።
በቃ
እውነቱን ነው ወይ ብለሽ ራስሽን ጠይቂ። እኔ አሁን አዎ እንድትይኝም አይደለም፣ ግን እውነት የስጋ ፍትወት ነው የሚያስቸግረኝ፣ የት ጋር ነው የተሸነፍኩበት? እውነት ይህን ነገር ባስተካክለው ህይወቴ ጎደሎ ነው ብዬ ማስተካከል ማን ነው ብዬ የማስበው ነገር ይስተካከልልኛል ብለሽ ራስሽን check እንድታደርጊ የመጣልሽ ሀሳብ ነው።
እሺ መምህርዬ፣ ደግሞ ከዚህ በፊት እንዲህ ጸሎት ሳልጀምር የሆነ ሰው ይመጣና ይገናኘኛል፣ ወይ ደግሞ በሩን ከፍቶ ሲገባ ይታወቀኝና ከኋላ መጥቶ ትኝት ሲል ምናምን ይታወቀኛል። በስንት መከራ በስመ አብ ወወልድ ወመንፈስ ቅዱስ ስል ነው ዞር የሚልልኝ። አሁን ደግሞ ጸሎት ከጀመርኩ በኋላ ብዙ ጊዜ ምንድን ነው የሚታየኝ? አሁን ወንዶች እያሉ እኔ ነኝ በጣም በቃ ለግንኙነት እንዴት ነው የሚያደርገኝ ነገር ለእኔ ለራሴ በቃ ቅብጥብጥብጥ በቃ እነሱ ግንኙነት እንዲያደርጉኝ በቃ የምገፋፋ ሰው ነው የሚመስለኝ በህልሜ ማለት ነው። በቃ ቅይርይር በቃ action ኤ፣ style ኤ፣ ሁሉ ነገር ይቀየራል በህልሜ። ከእነሱ ጋር እኔ ነኝ መገናኘት የምፈልገው። እሱን ነው ደግሞ እያየሁ ያለሁት አሁን።
ማለት ተከታታይ የሆነ ነገር ነው።
ብዙም አይደለም ግን አልፎ አልፎ እንደዛ በፊት አልፎ አልፎ ሲገናኙኝ ነበር የሚያሳየኝ። አሁን ደግሞ እኔ ነኝ ለመገናኘት ፍላጎቱ ያለኝ። በቃ በጣም action ኤ ይቀየራል፣ style ኤ በቃ እንዴት እንዴት እንደሚያደርገኝ በቃ በጣም ይገርመኛል። በህልሜ ላይ የማየው መቅበጥበጥ ማለት ነው።
ይሄ ከተለያዩ ወንዶች እንግዲህ ፎቶሽ ያንቺ ከሆነ ከማየው አንጻር በዝሙት መልክ የሚፈልጉሽ ወንዶች ይኖራሉ እና ከነዛ የመጣ መንፈስም ይኖራል። ለጋብቻም ምንም እንግዲህ የተለያየ ሀሳብ ያላቸው፣ የተለያዩ የዛር መንፈስ ያለባቸው፣ ከመናፍስት ጋር በተገናኘ ሆን ብለውም የሚያመልኩ፣ የዝሙት መንፈስ ያለባቸው፣ የቡዳ መንፈስ ያለባቸው ካለባበስሽ አንጻር ይገባል እና የእነሱ መንፈስ ነው። በነገራችን ላይ በህልምሽ መጥቶ የሚገናኝሽ ከሆነና የሚያባርርሽ ከሆነ፣ ይኸው መንፈስ የሚያባርርሽ ከሆነ የሆነ ጊዜ ላይ የኖርሽው life እና ከዛ በኋላ የተውሽው life ነው ስትታዩ እና መንፈሳዊ ህይወት ስትገቢ ያ መንፈስ ከዛ ሰው ጸባይና ከዛ ሰው ማንነት አንጻር ከፍላጎቶቹ አንጻር መጥቶ ያሳድዳል። እንዲሁም ደግሞ ስንፈተ ወሲብ ያሰራ፣ የተለያዩ መስተፋቅሮች ያሰራ ሰው ጋር ግንኙነት ካለሽ የዛ ሰው መንፈስ ከአንቺ ጋራ በዚህ መልኩ አይላቀቅም፣ ይመጣል። እና
ምን ምን ያሰራ? ምን ምን ያሰራ? ይቅርታ።
መስተፋቅርና ስንፈተ ወሲብ። ስንፈተ ወሲብ ማለት ወንድ ልጅ ከሴት ጋር በሚያድርበት ሰዓት ቶሎ ስሜቱን ሳይረዳው ምንም ሳይለው ቶሎ ብሎ የሚያጠናቅቅ ማለት ነው። ይሄ ችግር ያለበት ወንድ ደግሞ ደብተራ ጋር ሄዶ በሰይጣናዊ በሆነ አጋንንታዊ በሆነ መንገድ ከሴት ልጅ ጋር ረጅም ሰዓት ሩካቤ ለመፈጸም የሚጠቀምበት መንገድ ነው። በሳይንሱ የተለያየ አይነት ሕክምና እያደረጉ ወይም ደግሞ በተለያየ አይነት ኪኒን እያደረጉ የሚጠቀሙትን በሰይጣናዊ መንገድ ማለት ነው። ስለዚህ ይህን የሚያደርጉ ወንዶች ከአንቺ ጋር relation ካላቸው የእነሱ መንፈስ ከአንቺ ጋር ይቀጥላል ማለት ነው።
Okay፣ እና ለዛ ነው እንዲህ ቅብጥብጥ ይሄ ያልከው። ከዚህ በፊት ኢትዮጵያ በነበርኩበት ሰዓት የሆነ ልጅ ነበርና በጣም በሀብት ደረጃ ያለው ነው እና እኔ አሁን ላይ ነው እንትኑ የገባኝ እና
ድምፅሽን ትንሽ ቀረብ አድርጊልን፣ ይቅርታ ይንመቤት።
እሺ፣ እንደዚህ አሁን ይሄ ስንፈተ ወሲብ ያልከው ማለት ነው። ከዚህ በፊት የሆነ ልጅ ነበረ። ልጁ የክፍለ ሀገር ልጅ ነው። የተዋወቅነው አዲስ አበባ፣ እኔ አዲስ አበባ 4 ኪሎ ነው ተወልጄ ያደግኩት እና መኪና የሆነ ብቻ በእንትን የመጣው የሆነ የሚያስጨርሰው ነገር ነበር። አዲስ አበባ ላይ ተተዋውቀን ብዙ በቃ እንዲህ ሰው ሲያየኝ የሚወደኝ አይነት ሰው ነኝ እና ተግባባን። ምንም ነገር ከኔ ጋር ምንም አይነት ግንኙነት ማድረግ አይችልም ማለት ነው እና እኔን ደግሞ ይወደኛል ማለት ነው እና ብዙ ጊዜ አንቺ ከሄድሽ በኋላ ነው ስሜቴ የሚመጣው፣ እኔ እወድሻለሁ ይላል። እኔ ደግሞ ንብረት በጣም ብዙ ስለነበረው እቀርበው ነበረ እና ብዙ ጊዜ እንትኑ ነገሮቹ ለወሲብ የሚነሳሳለት መጠጥ ሲጠጣ ነበረ፣ አልኮሎች ማለት ነው፣ ቮድካ ምናምን ሲጠጣ ነው እና እንደዛ ጠጥቶ ግንኙነት እኔ ጋር ማድረግ እንደሚፈልግ ነበረ የማውቀው። እኔም አብሬው ጠጣ ነበረ እንጂ በዚህ መንፈስ ጠርጥሬው አላውቅም። በመጠጥ እንደሚነሳሳለት ነበር የሚነግረኝ።
አዎ፣ ያው ዞሮ ዞሮ ነው አድርጓል ብዬ ባልደመድምም እንዲህ አይነት መንፈስ ያለበት ሰው ከአንቺ ጋር የሆነ life ካሳለፈ ይሄ የማይቀር ነገር ነው። ያሳድዳል፣ ያባርራል በህልም። እንዲሁም ከርቀት ሴት ልጅ በጣም ውጥር ያለ ልብስ ለብሳ ለቡዳ የሚያጋልጥ ፀጉር ወይም ደረት ላይ ጡት ምናምን እንደዚህ አይነት ሆና የምትሄድ ከሆነ ቡዳ መንፈስ ስለሚገባ ማታም ሰላማዊ ስሜት አይሰማትም። ያው መንፈስ ያሰቃያታል፣ እየመጣ ይገናኛቸዋል። ትልልቅ እናቶችም ጭምር ማለት ነው። በጣም በሚያሳፍር መልኩ እናቶች እድሜያቸው ራሱ ከ50 ዓመት በላይ ከ40 ዓመት በላይ የሆኑ እናቶች ራሱ ይሄው ነገር እስከ ትልቅ እድሜያቸው ድረስ ይቀጥልባቸዋል። ለምን? መንፈስ ስለሆነ ነው። የዝሙቱ መንፈስ አብሮ ይኖራል ማለት ነው። በልጅነት የገባም ቢሆን አብሮ ይኖራል። ስለዚህ የዚህ ነገር መፍትሄው ማታ ሰግዶ መተኛት፣ ስጋን አድክሞ መተኛት ነው ትልቁ ነገር። ስጋን ስታደክሚው እንደዚህ አይነት መንፈስ መጥቶ እንትን አይልም፣ አይገናኝም። ምክንያቱም ላብሽ አያስጠጋውም።
አይ ልክ ነው። እኔ ጸሎት ሳልጀምር መጥቶ ነበር የሚገናኘኝ እና አሁን ጸሎት ከጀመርኩ በኋላ ደግሞ እኔ መገናኘት ስፈልግ ምንድን ነው እሱ እኔ እንትን እላለሁ የምፈልገው ነገር ነው ይሄ እኔ ያመጣሁት ነው ምንድን ነው ብዬ ለራሴ በቃ እስኪ መምህርን እግዚአብሔር ፈቅዶ ካገኘው እናገራለሁ ብዬ እንትን አልኩኝ ማለት ነው።
አመሰግናለሁ። እንግዲህ እኔ ወደ መፍትሄው አንዴ ልግባልሽና እንሰነባበት። ዛሬ ብዙ ሰው ማስተናገድ ስላለብኝ ነው። እሺ።
እሺ መምህር።
ይኸውልሽ ብዙ ጊዜ እንደዚህ አይነት አቋምና ሰውነት ላይ ወይም ደግሞ በእንደዚህ አይነት ምቹ የሆነ life ውስጥ የምትኖሪ ከሆነ እና ጥሩ በጎ የሆነ መልእክት ከእግዚአብሔር ህልም ማየት የምትፈልጊ ከሆነ ስጋን ትንሽ ማጎሳቆል ያስፈልጋል። ማለት ወደሽ ፈቅደሽ መስገድ፣ ከአልጋ ላይ ወረድ ብሎ መሬት መተኛት መልመድ፣ ምቾቶቹን መቀነስ። እንደገና ምን ይላሉ አባቶች፣ ማታ ሌሊት ብዙ ውሃ ጠጥቶ የተኛ ሰው ህልም የማየት እድሉ በጣም ሰፊ ነው ይላሉ። ያው ጸበል ማለት ነው። ዞሮ ዞሮ ማታ ጸበል ስለማይጠጣ ነው። ግን የተባረከ የተጸለየበት ውሃ የተባረከ ውሃ ጠጥቶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ጠጥቶ የሚተኙበት ጊዜ ነበረ። ይሄ ከአባቶች ልምድ ነው። ግን ወደ አንቺ ስመጣ ጸልዮ መተኛት፣ እንደገና ደግሞ ረጅም ሰዓት እንቅልፍ የሚተኛ ሰው ህልም አያዩም። በተለይ በጊዜ የሚተኙ ሰዎች ህልም ላያዩ ይችላሉ። ካዩም እንኳን ጠዋት ሲነሱ ምን ነበር ያየሁት ምናምን ብለው ይረሱታል። ለምን? ገና እንቅልፉን እንደተኙ ስለሆነ ህልሙን የሚያዩት እስከሚነጋ ድረስ ህልሙ በአእምሯቸው ላይ ወዲያው ለማስታወስ በሚመች መልኩ save አይሆንም። ልክ ትኝት ብለን ግን ከተወሰነ ደቂቃ በኋላ ከአንድ ሰዓት ከምናምን በኋላ ወይ ከ30 ደቂቃ በኋላ የምንነሳ ከሆነ ህልሙን የማስታወስ አቅም ይኖረናል። ሌሊት ለሽንት ስንነሳ ወይ ደግሞ ሌሊት በሆነ አጋጣሚ ብድግ ካልን ቶሎ ብሎ ጻፍ ማድረግ ነው እንዳይረሳ። ግን ምቹ የሚመች አልጋ ላይ ሆኖ በመተኛት ህልም አይታይም ሳይሆን ብዙ ጊዜ ስጋ ምቾት ከተሰማው ህልም የሚባል ነገር አይታይም። ለምሳሌ እዚህ ጋር አንዲት እህት ኃጢአቴ ስለበዛ ነው ወይ መምህር ህልም ብዙ ጊዜ አላይም የሚል ጽሑፍ እያየሁኝ ነው። እና ህልም የምናየው የሚመች ቦታ ማነው የሚቆረቁር ቦታ ስለተኛን ስላልተኛን ብቻ ሳይሆን ስጋ ብዙ ጊዜ ምቾት ከተሰማው የሚመች ምግብ የምንበላ ከሆነ በጣም ረጅም ሰዓት እረፍት ካበዛን ላይታይ ይችላል ህልም። በጸሎት በጾም በስግደት በተለይ ደግሞ በጣም በጣም ደክሞን በተኛንበት ሰዓት ግን ህልም የመታየት አቅም አለው። በጣም የደከመች ሰዓት እኮ ረጅም ሰዓት አትተኝም፣ እንቅልፍ ራሱ ይከለክልሻል። በዛች ቅጽበት ውስጥ የምታያትን ህልም ግን ቶሎ ብሎ ጻፍ ማድረግ ያስፈልጋል። አንቺ ጋር ግን ያው ብትቺ የምታያቸውን ህልሞች ትርጉሙን ለማወቅ ሞክሪ። እየመጣ የሚነግርሽ ማን እንደሆነ ለማወቅ ሞክሪ።
በጣም አዎ። ከዚህ በፊት ራሱ የሆነች ጓደኛዬ ልታገባ ብላ በህልሜ ነው ጓደኛዬ ስሟን ጠርቶ ማለት ነው ልታገባ ነው ግን በቅዱስ ቁርባን ነው አለኝ። እና የእውነት መምህር እግዚአብሔር ምስክሬ ነው። ሜሴንጀር ላይ ገብቼ እሷ ጋር ልደውልላት ስገባ እሷ ደውላለች። ከዛ በህልሜ ያ በሰርግ ነው ይል ነበረ። ሰርግ በህልም ደስ ባይልም ግን በቅዱስ ቁርባን ነው ስላለ ልንገርሽ በህልሜ እንደዚህ ያየው ስላት ወይኔ እውነትሽን ነው በስመ አብ ተገረመች። በቃ ላገባ ነው ደውላ ነበረ ራሱና የደወልኩልሽ ራሱ ልነግርሽ ነው ብላለችኝ። እና እዚህ ሀገር ያው ግብጽ ነው እና
እሺ እንትን እንጨርስ። እሺ የእኔ እህት አሁን በህልምሽ ጓደኛሽ በቁርባን እንደምታገባ ማሳየቱ እና ሰርግ ማየትሽ ጥሩ ሆኖ ሳለ ግን ከአንቺ ጋር የሚያገናኘው ነገር ምንድን ነው የሚለውን ነገር ማሰብ ያለብሽ። ለምንድን ነው ያየሁት? ጓደኛዬ ስታገባ ለምን አየሁኝ? ምንድን ነው? ከዛ በኋላ እሺ፣ ከዛስ ትያለሽ አይደለ?
ምንድን ነው የሚለው ነገር መጸለይ ያለብሽ ነው። አሁን የምታያቸው ህልሞች በሱባኤ መጠየቅ የሚገባሽ ህልሞች ነው የምታየው። ማን ነው የሚነግረኝ? የሚጠቁመኝ ማን ነው? ይቅርታ እያወራሁሽ ነው። ከነገርኩሽ በኋላ ልዘጋው ስለሆነ ነው። እሺ እኔ በቃ አትጨምሪ። ማን ነው የሚያወራኝ? ማን ነው የሚነግረኝ? ይሄ ነገር ምንድን ነው ብሎ ሱባኤ መግባት ያስፈልጋል። እሺ ምክንያቱም ምንድን ነው አሁን ጓደኛሽ፣ ይቅርታ ይቅርታ አልችልም። ጓደኛሽ እንደምታገባ መንገሩ አይደለም ዋናው ነገር፣ ለምንድን ነው የነገረኝ ነው። ለምንድን ነው እሷ እንደምታገባ በቁርባን እንደምታገባ የነገረኝ መጥቶ ከኔ ጋር የሚያገናኘው ነገር ምንድን ነው? እኔም እንድቆርብ ነው ወይ ቁረቢ ማለቱ ነው ወይ የሚለውን ነገር አስቢበት ማለት ነው። በጣም ብዙ ሰዎች ህልማቸውን እየጻፉ በጽሁፍ ያለውን ደግሞ መቀበል ስላለብኝ ልሰናበትሽ ነው። እሺ
እሺ መምህር፣ አንድ ጓደኛ አጠገቤ ጋር አለች ልታናግር 3 ደቂቃ እያለች ነው።
ይቅርታ የኔ እህት እያልኩኝ ነው፣ አልሰማሽም?
መምህርዬ በመድኃኒዓለም አንድ ጊዜ ጓደኛ አጠገቤ ጋር ናትኝ።
እሺ ቀጥይ።
እሺ መምህር።
Hello መምህር።
ሰላም ሰላም።
ሰላም ና እንዲሆን መምህር።
እግዚአብሔር ይመስገን ሰላም ነው።
ጓደኛዋ ነኝ ከሚከታተል ቆይቻለሁ።
እሺ ጠጋ በይ፣ ወደ ስልኩ ጠጋ በይ የኔ እህት።
እሺ መምህር።
ስልኩን ወደ አንቺ ጠጋ አድርጊው። ይቅርታ ድምጻችሁ አይሰማም ርቋል።
እሺ መምህር ግርማ ይከታተል ነበረ በፊት። መምህር ይሰማል አሁን?
አዎ።
እና እኔ ብዙ ችግር ደርሶብኛል። በፊት እዚህ ሀገር 7 ጊዜ ከሞት ቀርቻለሁ ነው የሚባለው። ብዙ ጊዜ ከሞት ይከታተለኛል እና ስደት ላይ ከመጣሁ 7 ጊዜ ከሞት ድኛለሁ። በፊት ሳል በእውን ማለት ነው 7 ጊዜ ከሞት ድኛለሁ። በፎቅ ልጸድፍ እና ከዛ ደግሞ ባህር ውስጥ መኪና ተከታታሊ ማለት ነው። ስድራ ቤታችን ምን እንዳለ አላውቅም። ልጅ ነኝ፣ በልጅነቴ ነው የተሰደድኩት። ሀገር ቤት ግን ቤታችን ውስጥ ዘንዶ ይገድላሉ። እኔና በሳር እናቃጥለዋለን። ዘንዶ ተከታታይ ያልማሉ። ዘንዶ እንገድላለን።
ይሄ ነው
ቤታችን። አዎ አንድ ይሄ ነው። ሁለተኛ ደግሞ
ቆይ ቆይ እንዴ እንዴት ነው ሁለት ህልም በአንድ ጊዜ አይነገርም እኮ።
እሺ መምህር።
ዘንዶ፣ እባብ፣ ውሻ ሲጮህብን ወይም ደግሞ ስንገድል ካየን ዛር መንፈስ ነው። የቤተሰብ ባዕድ አምልኮ የሚመለክ ባዕድ አምልኮ ነው። ስለዚህ ሲያባርረን ወይም ደግሞ ሊነክሰን ሲመጣ ሲነክሰን ካየን የሆነ ችግር ሊፈጥርብን ወይ ጉዳት ሊያመጣብን ስለሆነ ጥንቃቄ ማድረግ እንዳለብን የሚያሳየው። ውሻ እንደዚሁ ደግሞ አንዳንድ ጊዜ በሁለት መልክ ይገለጻል። የዝሙት መንፈስም ነው ውሻ፣ እንደገና ዛርም ሆኖ የሚገለጥበት ጊዜ አለ። እንደ ሁኔታው ነው፣ እንደ ከለራቸው ነው። ስለዚህ ዘንዶውን በህልም ማየት የቤተሰብ ባዕድ አምልኮ ይመለክ የነበረ ቤተሰብ ውስጥ ካደጉ ወይም እንደዛ ከሆነ ያንን እንደገደሉት እንዳሸነፉት ወይም ደግሞ መግደል ማሸነፍ እንዳለብን ወይም ደግሞ የዲያብሎስን ስራ ከኛ ውስጥ በንስሐም ይሁን በጸበል ማስወገድ እንዳለብን ማሳያ ነው።
እሺ መምህር። ሁለተኛ ደግሞ ለቤተ ክርስቲያን ጭቃ ውስጥ ይገባሉ እና የሆነ ነገር ኢላ ውስጥ እና ከዛ ወጥቼ ነጭ ለብሴ የቁርባን የሚቀርቡበት ቤተክርስቲያን ነጭ ለብሴ ሚካኤል ቤተክርስቲያን ተዳ ሁለተኛ ጊዜ ያለው ማለት ነው። ከዛ ቁርባን ሲቀበል ደግሞ
ይሄ በጣም ጥሩ ነገር ነው። ቁርባን መቀበል ማለት ስለ ነፍስ ጉዳይ ዘላለማዊ የሆነውን ሕይወት ማሰብ እንዳለብሽ እና ብዙ ጊዜ በህልም መቁረብ ማለት በእውን ቀጥታውን ሄደሽ ንስሐ ገብተሽ ቁረቢ ሳይሆን ስለ ዘላለማዊ ሕይወት ማሰብ እንዳለብሽ እና ምድራዊ ነገር እያሰብሽ ስላስቸገርሽው ይሄም አለ ይሄንንም አስቢ፣ የበለጠውን አብላጫ ያለውን ነገር አስቢ ማለትም ጭምር ነው። እና ብዙ ሰዎች ከበሽታቸው ለመዳን ጸበል ቦታ ወይ ጸሎት ምናምን ብዙ ነገር ሊያደርጉ ይችላሉ እና የነፍስን ጉዳይ ረስተን ዝም ብለን ስለ ምድራዊ ነገር ብቻ እግዚአብሔርን ስንጨቀጭቀው ይሄ ነገር እኮ አለ ብሎ እያስታወሰ ነው ማለት ነው። እንደዛ ነው። አመሰግናለሁ።
አመሰግናለሁ። Thank you so much።
እሺ ምዕመናን ወደ ጽሁፉ ልምጣ። እንግዲህ ስልኩ በጣም ረጅም ሰዓት ነው። ብዙ ነገር ያነበብኩ ልነግራችሁ የምችለው ነገር ነው የያዘብን። በህልም ምንድን ነው? እሺ በህልም ህፃን ጡት ማጥባት ምንድን ነው ይላል። ህፃን ጡት ስናጠባ ካየን ሴቶች ከሆናችሁ ስላለፈው ታሪካችሁና ስለ ድሮ ስለ ጥንት ማንነታችሁ ማወቅ የሚገባችሁ ነገር አለ። የስላሴ ልጅ አባቶች ሲፈቱት የስላሴ ልጅነት ያገኘንበትን ጊዜ ማሰብ አለብን። ስለ ልጅነታችን ጡት ማጥባት ማለት ደግሞ ቃሉን መማር የእግዚአብሔርን ቃል መመገብ ማለት ነው። እንደዛ አሳጥረሽ ስለነገርሽኝ ነው። ህፃን ጡት ማጥባት ማለት የራስን ማንነት ማባበል ወይም ደግሞ የሆነ ልንንከባከበው የሚገባን ወይም ልንጠብቀው የሚገባን አንድ የሆነ ደካማ ጎን አለን እና በጣም ጥንቃቄ ልናደርግበት የሚገባ ነገር አለ።
የእግዚአብሔር ቃል መመገብ እንዳለብን የሚያሳየው።